ጠቅላይ ሚኒስትር አብይ አህመድ ታማኝ ላሏቸው 200 ግብር ከፋዮች እውቅና ሰጡ። በዚህም 20 ግብር ከፋዮች በፕላቲኒየም ደረጃ፣ 60 ግብር ከፋዮች ደግሞ በወርቅ እንዲሁም 120 ግብር ከፋዮች በብር ደረጃ እውቅናን አግኝተዋል። ጠቅላይ ሚኒስትር አብይ ከሽልማቱ ባሻገር ታማኝ ግብር ከፋዮች በመንግስት ተቋማት ቅድሚያ አገልግሎት እንዲሰጣቸው የሚያደርግ አሰራር እንዲዘረጋ መመሪያ ሰጥቷል። ወይንሸት ዘውዴ ተጨማሪ አላት።
የገቢዎች ሚኒስትር ላቀ አያሌው የበለጸገች ኢትዮጵያ እውን የምትሆነው በመመኘት ሳይሆን ግብርን በአግባቡ በመክፈልና ገቢውንም በልማት ላይ በመዋል መሆኑን ተናግረዋል። ይህንን ለማድረግ ደግሞ የገቢዎች ሚኒስቴር ከአንድ መስኮት አገልግሎት በተጨማሪ ሌሎች ቀልጣፋ የአሰራር ስርዓቶችን እየተገበረ ነው። በ2012 በጀት ዓመት በአጠቃላይ 233.7 ቢሊዮን ብር መሰብሰብ ተችሏል ያሉት ሚኒስትሩ፣ ገቢውም ከ2011 ተመሳሳይ ወቅት ጋር ሲነጻጸር የ35.5 ቢሊዮን ብር ብልጫ እንዳለው አስረድተዋል። በተለይ ከኮሮና ቫይረስ መከሰት ጋር ተያይዞ የተሰበሰበው ገቢ በመልካም እንደሚታይም ተናግረዋል።
ለግብር ከፋዮቻችን እንቅፋቱን እየጠረግን ለስራ ምቹ ሁኔታ መፍጠር፣ ቀልጣፋ፣ ፍትሐዊና ጥራት ያለው አገልግሎት በመስጠት ትርፋማ እንዲሆኑ ማድረግና ከሚያገኙት ትርፍም ለሀገራቸው በግብር መልክ እንዲከፍሉ ማስተማርና ሕግና ስርዓትን ተከትሎ አሰራሮችን ተግባራዊ ማድረግ ነው።
መንግስት የፈቀደውን ከቀረጥ ነጻ አገልግሎት እንዲሁም የወጪ ንግድ ማበረታቻ ላልተፈቀደ ጥቅም የሚያውሉና የሐሰተኛ ደረሰኝ የሚያሰራጩትን አንስተዋል። ከባለድርሻ አካላት ጋር በመቀናጀት በህገ ወጦች ላይ በተወሰደው እርምጃም መንግስት ሊያጣው የነበረውን 27.4 ቢሊዮን ብር ማዳን ተችሏል ብለዋል።
በእነዚህ ህገወጥ ድርጊቶች ብቻ በ2012 የበጀት ዓመት ህዝብና መንግስትን ሊያሳጡት የነበረውን 27.4 ቢሊዮን ብር ለማዳን ተችሏል። ይህ ውጤትም የተደረሰበት እንጂ ያልተደረሰበት በጣም ብዙ እንደሚሆን መገመት ይቻላል።
ጠቅላይ ሚኒስትር አብይ አህመድ በበኩላቸው የዜጎች ኑሮ መሻሻል የሚችለው ታማኝ ግብር ከፋዮች ሲበራከቱ መሆኑን አስምረውበታል። በመሆኑም በመንግስት አሰራር ውስጥ ታማኝ ግብር ከፋዮች ቅድሚያ አገልግሎት የሚያገኙበት ስርዓት እንዲዘረጋ መመሪያ ሰጥተዋል።
እንደማይሰርቅ የተከበረ ዜጋ አስፈላጊው ቅድሚያ የሚገባው service እንደሚሰጣችሁ፣ ይህንም ባህል እንደምናደርግ፣ በዚህም አግባብ የሌባ ቁጥር እየቀነስን የታማኝ ግብር ከፋይ ቁጥር እያደገ እንደሚሄድ ዛሬ በአዲስ መልክ ላረጋግጥላችሁ እፈልጋለሁ። በእኛ አሰራሮች ይካተታል።
ሌቦችን ማጥፋት ሳንችል ግብር መሰብሰብ ብቻውን ውጤት አይደለም ያሉት ጠቅላይ ሚኒስትሩ፣ በመሆኑም መንግስት ሌብነትን ለማስቀረት ጠንከር ያለ እርምጃ እንደሚወስድ አስገንዝበዋል። በተለይ በመንግስት ወገን ሆነው እጅ መንሻ የሚጠይቁ ሌቦችን ለሚያጋልጡ ግብር ከፋዮች የግብር ቅነሳ የሚያደርግ አሰራር እንዲዘረጋም ነው ያሳሰቡት። በመንግስት ባለስልጣናት ሽፋን ግብርን ለማጭበርበር የሚሞክሩ ባለሀብቶች ከድርጊታቸው እንዲቆጠቡም ጠቅላይ ሚኒስትሩ አስጠንቅቀዋል።
ከከፈላችሁም በኋላ የሌብነት ባህል ባለበት የመንግስት ስርዓት ውስጥ የተከፈለውን በትክክል ስራ ላይ ስለማይውል መክፈልና ስርቆትን መዋጋት እኩል መሆን አለበት። ይህ እንዲሆን ልክ ለሚረዱ ተቋማት ረድታችሁ 20% ቅናሽ እንደምታገኙት ሁሉ አንድ ሌባን ያስያዘ ግብር ከፋይ percent ኡን አሁን መናገር ቢያስቸግረኝም ገቢዎች በማጥናት ያን ያክል amount ከአጠቃላይ ከሚከፍለው ክፍያ ቅናሽ እንዲያገኝ ማድረግ ይኖርብናል።
በስነ ስርዓቱ ላይ በፕላቲኒየም ደረጃ እውቅና ከተሰጣቸው 20 ኩባንያዎች መካከል ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክና ሳሊኒ ከ1 እስከ 3 ያለውን ደረጃ ይዘዋል። የገቢዎች ሚኒስቴር በ2013 በጀት ዓመት 290 ቢሊዮን ብር ከግብር ለመሰብሰብ እቅድ መያዙን ማስታወቁ ይታወሳል።